መንግስት ህግና ስርዓትን ማስከበር ካልቻለ ምንድን ነው መንግስትነቱ ሊሆን የሚችለው? በየትም ቦታ ላይ ለዛሊሞች እድል እየተሰጠ፣ ለሽፍቶችና ለጎለበዛ አለቃዎች እየተወጡ እስካሁን ድረስ ህግና ስርዓት እኮ አላየንም። ግን እንደ ተራ ነገር የ social media ኸበር ሆኖ አልፏል። እስከ መቼ ድረስ ነው ይህ እንዲቀጥል የምንፈቅደው? እንዴት እነዚህ በመቶዎች ሰው እየተገደለ በዙልም፣ የአኽረት ዘመን ነቢ ስ ሰለም من أشراط الساعة ካሉት እኮ አንዱ ምልክት ገዳይ ለምን እንደሚገድል ሟች ለምን እንደሚሞት ሳያውቅ ይሞታል አሉ ረሱል ሰለም። ሰዎቹ በምን እንደተገደሉ አያውቁትም ዘንባቸው። ምክንያቱም ወንጀል አልሰሩም፣ የሰው መሬት አልደፈሩም፣ የሰው ሀብት አልነጠቁም፣ ግን ተገድለዋል። ገዳዩም ለምን እንደሚገላቸው አያውቅም፣ ግን መግደል እንዳለበት ያምናል። እንደዚህ አይነት የግፍና የዙልም ዘመን ደረሰ። ይህንንም እያየን እየሰማን እኛን እንደማይመለከት ሁነን ቆመን፣ ይሄ ነገር ግን በየተራ ቤታችን አንዱ ቦታ ወደ አንዱ ቦታ እየደረሰ ይህን የፈተና ጊዜ መሻገር የምንችለው በጋራ ብቻ ነው። ሁሉም እንደዚህ አይነት ነገሮች መቆም አለባቸው ብሎ ከላይ እስከታች በእነዚህ በሚስኪን ወገኖች ሀገራቸው ላይ፣ ኢትዮጵያ ምድር ላይ በማንነታቸውና በዘራቸው በብሔራቸው ተመርጠው ሲገደሉ፣ በእምነታቸው ሲገደሉ ይሄ እንዲቆም ካላደረግን አላህ ስብሐነሁ ወተዓላ ኢቃቡን እኛው ላይ ማውረዱ ምንም ሸክ የለውም፣ እርግጠኞች ነው። ይሄን ዙልም ዙልም ብሎ መቀበል ያልቻለ ልብ እንደዚህ አይነት ፈተናዎች በየትኛውም ቦታ ላይ የትም ቦታ የሚሞት ህፃን ልጅና አላግባብ የሚገደል ወንድም እህት የኛ ፈተና ነው፣ ልናውቀው ይገባል። የትም ቦታ የሚደርሰው ፈተና ይመለከተናል፣ ግን መቆም አለበት። ከንፈራችንን መጠን ምሳ እየበላን ዜና እያየን ፈገግ እያልን የጀናዛና የአስክሬንን ምስል ፎቶ እያየንና ፌስቡክ chat እያደረግን ምሳ መልመድ መብላት እኮ ለመድን። አስክሬን እያየን ምሳ እንበላለን። እስከዚህ ደረጃ ድረስ ሞትን መለማመድና ከባድ ነው ወንድሞች፣ ብዙ ማለት ይቻላል፣ ግን ጉዳዩ እየከፋ እየሄደ ነው። ከእለት ከእለት የሚጨምር እንጂ የሚቀንስ ነገር እያየን አይደለም። ቆም ብሎ ማሰብ፣ ዱዓ ማድረግ፣ አላህን መለመን፣ እርስ በርስ መነጋገር፣ በጋራ መያያዝ፣ ይሄ ዙልም እንዲቆም መንቀሳቀስ በየትኛውም በኩል ይፈልጋል። በቃ ለአንድ ማህበረሰብ ለሙስተቅበሉም ለቀጣዩም ማንነቱ መገለጫው የፍትህ ስርዓት መከበር ነው። ሰዎች አምን እንዳላቸው ሲያምኑ፣ ሰላም እንዳላቸው ሲያውቁ ነው አገር እንዳላቸው የሚያምኑት። ያ እንዲሆን ግን መስራት አለብን። እኔን የማይመለከት ጉዳይ ቤቴ ስላልመጣ ብለን ካሰብን ይህ ፈተና ቤታችን ላለመምጣቱ ምንም ዋስትና የለንም። ሁላችንም ራሳችንን እንመልከት። አላህ እዚህ ኡማ ላይ እዚህ ሀገራችን ላይ የመጣውን ፈተና እንዲያነሳልን፣ ይህም መከራ በቃ እንዲለን፣ አላግባብ የሚፈሱ ደሞች፣ አላግባብ የሚደርሱ መከራዎችን አላህ በቃ እንዲልልን ዱዓ ማድረግ ይገባናል። የሁላችንም ኃላፊነት ነው። ለወንድሞቻችን ለሞቱት ዱዓ እናደርግላቸው። አሁንም በጭንቅ ላይ ላሉት አላህ ፈረጃ ያምጣላቸው። ህግና ስርዓት የሚያስከብረው መንግስት ዜጎች አላግባብ ሊገደሉ አይገባም፣ ይበቃል፣ አስቁሙ ማለት ግድ ይለናል። ይሄንን መስራት የጋራ ኃላፊነታችን ነው። አላህ መጨረሻችን ያሳምረው ነው ምለው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።